የኦሮሚያ ክልል በዛሬው ዕለት በሁሉም የክልሉ ዞኖች፣ ከተሞችና ወረዳዎች ላይ ከ3 ሚሊዮን በላይ ህብረተሰብ በማሳተፍ ከ327 ሚሊዮን ችግኞች በላይ መትከሉን የገለጸ ሲሆን፣ ይህም በአንድ ጀንበር ለመትከል ከተያዘው እቅድ 107% ማሳካት መቻሉን በተሰጠው ጋዜጣዊ መግለጫ ተገልጿል።
የዛሬ ክንውናችን በምናይበት ጊዜ በአጠቃላይ የተከናወነው 327፣ እስካሁን የተተከለው 327 ሚሊዮን 339,570 ችግኝ ሲሆን ይሄ በ percent ሲታይ 107% በክልላችን ደረጃ ተከናውነዋል። ሁላችንም እንኳን ደስ አለን ለማለት እፈልጋለሁ።
ክልሉ በዘንድሮ ክረምት 3.5 ቢሊዮን ችግኞችን ለመትከል እቅድ ይዞ እየሰራ መሆኑንና ለዚህም አስፈላጊውን የችግኝና የጉድጓድ ዝግጅት ሙሉ በሙሉ አጠናቆ ወደ ትግበራ መግባቱን የገለጸ ሲሆን፣ በዛሬው ዕለት ከተተከለው 327 ሚሊዮን ችግኞች ውጪም እስካሁን 2.4 ቢሊዮን ችግኞችን መትከሉን አስታውቋል። ይህ ደግሞ ክልሉ ለአረንጓዴ አሻራ መርሃ ግብሩ የሰጠው ትኩረት ማሳያ ውጤት መሆኑ ተገልጿል።
ባደረግነው እንቅስቃሴ እስካሁን ድረስ አራት ዋና ዋና ትላልቆችን አስቀምጠን የሰራነው ስራዎች በስኬት አከናውነናል። በጥሩ ሁኔታም ፈጽመናል። አንደኛው ያው የችግኝ ዝግጅት ነው። ሁለተኛው የጉድጓድ ዝግጅት ነው። ሶስተኛ ደግሞ ህዝባችን ራሱን ጠብቆ በኮቪድ-19 በሽታ ራሱ እንዲከላከል ያደረግነውና ያስተላለፍነውን ተግባር አከናውነዋል። በተጨማሪም ያስቀመጥናቸው target ኦች በተለይ እያንዳንዱ ዞን የችግኝ ተከላ ላይ ሰፊ እንቅስቃሴ እንዲያደርግና ህብረተሰቡን በመቀስቀስ ራሳቸውም እንዲሳተፉ፣ ሁሉም የህብረተሰብ ክፍላችን እንዲሳተፍ ባደረግነው መሰረት ግባችን አሳክተናል። ስለዚህ አሁንም ደግሜ እንኳን ደስ አላችሁ ማለት እፈልጋለሁ።
የአረንጓዴ አሻራ አካል የሆነው የአንድ ቀን የችግኝ ተከላ ፕሮግራም በማሳካታችን አንድ ላይ ሆነን እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እፈልጋለሁ። በተለይም ደግሞ ባለፈው ዓመት ጠቅላይ ሚኒስትራችን ባስቀመጠው አቅጣጫ መሰረት የክልላችን መንግስት ደግሞ በሳል የሆነ እቅድ ከክልል እስከ ቀበሌ ድረስ በመዘርጋት፣ በዚህ እቅድ ላይም ከዝግጅት ምዕራፍ ጀምሮ እስከ ትግበራ ምዕራፍ ድረስ ህብረተሰባችንን ከጫፍ እስከ ጫፍ በማሳተፍ በሰራነው ስራ ይህንን ስኬት ማስመዝገብ በመቻላችን በራሴና በኦሮሚያ ብሔራዊ ክልላዊ መንግስት በዚህ ውስጥ የተሳተፉትን ህዝባችንና ባለድርሻ አካላትን በሙሉ ማመስገን እፈልጋለሁ።
ክልሉ ባሳለፍነው ክረምትም ከ1.9 ቢሊዮን ችግኞች በላይ መትከሉንና አሁን ላይ 84% ያህሉ መጽደቁ የተገለጸ ሲሆን፣ በዘንድሮ ክረምት የሚተከሉ ችግኞችም በተሻለ እንዲጸድቁ በየደረጃው ያለው አመራር ከህዝቡ ጋር በመሆን እንዲሰራም ጥሪ ቀርቧል።
አሁንም ቀሪው ስራ እነዚህ ዛሬ የተከልናቸውን ችግኞች የመንከባከብ፣ የመኮትኮት፣ ውሃ የማጠጣት፣ የማሳደግ ስራ ይጠበቅብናልና ህዝባችን አምና እንዳደረገው ዛሬም ደግሞ የተተከሉትን ችግሮች በመንከባከብ አምና ያገኘነውን የ84% ጽድቀት በዘንድሮ ደግሞ ከዚህ የተሻለ ለማስመዝገብ መስራት እንዳለብን በዚሁ ጥሬን ማቅረብ እፈልጋለሁ።